አማኑኤል ይቅር ባይ ነው ፍቅር ምሕረት ከቦት።
ሰላም ሰላም፣ እንዴት ናችሁ? የፈላና ቲዩብ ተከታታዮች፣ እኔ አለሁ በና እግዚአብሔር ደህንነት ጤንነት፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው፣ አማን ነው። እንዴት ነው ጾሙ? እየበረታችሁ ነው? አለን እግዚአብሔር ይመስገን። እስቲ ትንሽ ስለ ፍልሰታ ጾም የሚነበብ መጻጽፍ ከአባቶች የደረሰኝን share ላድርሳችሁ ብዬ ላቀምሳችሁ ተጋ እያልኩኝ ነው። ወደ እናንተ ልከሰት። እስቲ ተከታተሏት። አጭር ጽሑፍ ነች። ጾመ ፍልሰታ እንደ የሃይማኖት አባት አጠራር ጾመ ፍልሰታ፣ ፍልሰታ ጾም፣ ጾመ ማርያም በመባል ይታወቃል። ጾመ ማርያም ሞት በጥር በነሐሴ መቃብር፣ የፍልሰታ ጾም ከነሐሴ 1 15 ነው። ቤተ ክርስቲያናችን እንደሚገልጸው እመቤታችን ያረፈችው ጥር 21 ቀን ነው። ሐዋርያት በድኗን ሊቀብሯት ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ አይተዋቸው በተኗቸው። በዚህም ጊዜ መላእክት የእመቤታችንን አስክሬን ወስደው በገነት አኑረዋል። በ8 ወር በነሐሴ ሐዋርያት አስክሬኗን እንደገና ከጌታ ተቀብለው በጸሎትና በመሐላ ቀብረዋታል። በዚህም የቀብር ሥነ ሥርዓት ላይ ከ12ቱ ሐዋርያት አንዱ የሆነው ቶማስ አልነበረም። ቅዱስ ቶማስ ከሀገረ ስብከት በደመና ተጭኖ ወደ ኢየሩሳሌም ሲመጣ ያገኙታል። በዚህም ጊዜ ትንሣኤዋን ሌሎች ሐዋርያቶች አይተው ለእሱ የቀረቡ መስሎት ተናደደ። በፊት የልጅሽን ትንሣኤ ሳላይ ቀርቼ ነበር ብሎም ከደመና ሊወረወር ቃጣው። በዚህም ጊዜ እመቤታችን ቶማስን አጽናናችው። ከሱ አጽናናችው አጽናንታው ይቅርታ አጽናንታ ከእርሱ በቀር ሌላ ትንሣኤዋን እንዳላየ ነገረችው። ቶማስም በሐዋርያት ወዳሉበት ኢየሩሳሌም በደረሰ ጊዜ እመቤታችን ቀበርናት ብለው ነገሩት። እሱም አውቆ ምስጢሩን ደብቆ አይደረግም ሞት በጥር በነሐሴ መቃብር አላቸው። ለማሳየትም መቃብር ሲከፍቱ አጧት። በዚህን ጊዜ እመቤታችን ተነስታ አድርጋለች ብሎ ሁኔታውን ተረከላቸው። ለምስክርም ይሆናል ብሎ የሰጣቸውን ሰበኗን አሳያቸው። ሰበኗንም ለበረከት ቆራርጠው ተከፋፈሉት። ወደ ሀገር ስብከት ተበታትነዋል። በዚህ ቃል ውስጥ ሰበን ማለት ትርጉሙ የእመቤታችን መቀነት ማለት ነው። በዓመቱ ትንሣኤሽን ቶማስ አይቶ እንዴት እኛ ይቅርብን ብለው በነሐሴ 1 ጀምሮ ሱባኤ ገቡ። በነሐሴ 14 ቀንም ትኩስ በድን አድርገው ሰጧቸው፣ ቀበሯትም። በኋላም በነሐሴ 16 ተነስታለች። በዚህም ቀን ጌታ ቀድሶ እመቤታችንን በልጇ እጅ ቆርባለች። ከዚህ ጊዜ ጀምሮ የሐዋርያት ቤተ ክርስቲያን በረከት ለማግኘት ይህችን ጊዜ ትጾማለች። የእመቤታችን በረከት አማላጅነቷ ከሁላችንም ጋር ይሁን። መልካም የፍልሰታ ጾም ይሁን እያልኩኝ ሀገራችንን ሰላም ታድርግልን በማለት እሰናበታችኋለሁ። አሜን። ወስብሐት ለእግዚአብሔር ወለ ወላዲተ ድንግል ወለ መስቀሉ ክብር ይሁን በማለት ጽሁፌን በዚቹ share የተደረገልኝን አጠናቅቃለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጾም ለእናንተ ይሁንላችሁ በማለት እሰናበታችኋለሁኝ። መልካም ጊዜ ይሁን። ሰላም ሁኑልኝ። ይህ ፈላና ቲዩብ ነው። ሰላም ሁኑ። Bye bye።